በአባይ ወንዝ ላይ በእውነትና ፍትህ ላይ የተመሰረተ ተጠቃሚነት እንዲኖር የተጀመረው የታላቁ ህዳሴ ግድብ ግንባታ አሁንም በግብጽ በኩል ተፈጻሚ እንዳይሆን ጫና ለማሳደር የሚደረገው ጥረት እንደቀጠለ ነው። ምንም እንኳን የግንባታው ሂደት ላይ ምንም አይነት ተጽዕኖ ማሳደር ባይችልም። በዋልታ እንደምናደርሽ ኢትዮጵያ የመረጃ ሰዓት ላይ እንግዳ የነበሩት ኡስታዝ አቡበከር አህመድ አባይን በተመለከተ የግብጽ ብቸኛ ህልውና ስለመሆኑ የተሰራው የግብጽ ትርክት ዘመናትን የተሻገረና ለፍትሐዊ ድርድርም አእምሯቸውን እንዳይከፍቱ አድርጓቸዋል ብለዋል።
ሚዲያዎቻቸው በጣም በከፍተኛ ሁኔታ እዚህ ላይ ትኩረት ሰጥተው እንደውም ጦርነት ቅስቀሳ በሚመስል ነው መንግስቱ ዘግይቷል ነው ኢትዮጵያ ያላትን አማራጭ እየቆጠሩ አንድ ሁለት ሶስት እያሉ እያነሱ የመጀመሪያ አማራጯ የአሜሪካን ስምምነት መፈረም ነው። ያን ካላደረገች ግን ሊቀጥል የሚችለው ነገር እንግዲህ የግብጽ የመከላከያውን ኃይል እያነሱ በዚህ ጉዳይ ላይ ምንም ድርድር መቀመጥ እንደሌለበት የሚመስል ስራ ነው እየሰሩ ያሉትና እኛ ያለንበት የኮሚኒኬሽን ስራ፣ የ PR ስራና ማህበረሰባችንንም እንዲሁም ደግሞ ውጭ ባለን ግንኙነቶች በተለይ ሌላው ዓለም ላይ በሚሰራው ስራ ደረጃ እነሱ የሚሰሩትን ስንመለከት በጣም ሩቅ ነው። በጣም በሚገርም ሁኔታ በተደራጀ መልኩ ሁሉም ሚዲያዎቻቸው ግልጽ በሆነ መልኩ እንደው ምንም አይነት እንኳን ከኛ እንደሚፈስ አባይ ቀርቶ አይደለም ምንም አይነት እድልም ወይም ሀሳብም ጥቅምም ማግኘት እንደሌለብን በማሳየት ለነሱ ብቻ የተሰጠ የፈጣሪ ስጦታ በሚመስል ሁኔታ ነውና ጉዳዩን የሚያነሱት በጣም በከባድ ሁኔታ ነው።
ኢትዮጵያ ትልቁን የውሃ ድርሻ አመንጭ ሀገር እንደመሆኗ ለፍትሐዊነት የያዘችው አቋም ሊያስመሰግናት የተገባ ነበርም ነው ያሉት።
እንደ ባለቤት እንደ ሀገር የአባይ መነሻ እንደመሆናች ሀገር እስከ ዛሬ ድረስ ብዙ ነገር አጥታለች። ብዙ ነገር ሳትጠቀም ህዝቦቿን ዜጎቿን ድሃ አድርጋ ኖራለችና መጠቀም ባለባት ፍትሃዊ በሆነ መልኩ ልትጠቀም የምትችልበትን ስራ መስራቷ እንደውም ክብር ሊያሰጣት እገዛ ሊያስደርግላት በሚገባ ሁኔታ በተቃራኒው ያንን መብት የለሽም በሀገርህ ላይ መጠቀም መብት የላችሁም ብሎ የሚያደርጉት ነገር በጣም አደገኛ ስለሆነ የዚህን ተቃራኒ ስራ በጣም በሰፊው መስራት እንደሚያስፈልግ።
በግብፃውያን በኩል የፖለቲካ አቋም ልዩነት ቢስተዋልም በአባይ ጉዳይ ላይ የሚያራምዱት ተመሳሳይ ሀሳብ መሆኑን ያነሱት ኡስታዝ አቡበከር በኢትዮጵያም በኩል ጠንካራና ተመሳሳይ አቋም በመያዝ የግድቡን ግንባታ ከዳር ማድረስ ያስፈልጋል ሲሉ መልእክታቸውን አስተላልፈዋል።
የሀገሪቱ መንግስትን ተቃራኒ የሚባል ከግብጽ ውጭ የሚኖር አንድ የቴሌቪዥን ጣቢያ ላይ፣ ሸርቅ የሚባል ጣቢያ ላይ አንድ ኢትዮጵያ የሆነ የፖለቲካ ተንታኝ መሐመድ አሩስ የሚባል አቅርበውት ነበር። ተቃዋሚ ነን ብለው የሚያቀርቡት የሚጠይቁት ነገር የሚያነሱት ጦርነት ነው ነው የምትይው። በጣም ከባድ ጠንካራ ፍጹም ምንም አይነት ኢትዮጵያ ልክ ጠላት ሆና እንደተነሳች ግብፅን ለማጥፋት እንደተነሳች አድርገው የሚተነትኑባቸው ሁኔታዎች ስትመለከች ምን ያክል እየለፉ እንደሆነ በሁሉም አቅጣጫ አንድ ላይ ሆነው በኩል ድምጽ ፍጹም ይሄ መብት አይደለም ብለው የሚያነሱበት ሁኔታ እንዳለ የምናይበት ሁኔታ ነው ያለው።
بمصر وتعطيشها.
أستاذ محمد، اتفاقية كامب ديفيد، أستاذ محمد، عفوا عفوا أستاذ محمد.
የተጀመሩትን ነገሮች ግብ እንዲደርሱና በአጭር ጊዜ ወደ ጥቅም መግባት የሚችልበትና ሀገር እንደ ሀገር ተጠቃሚ መሆን የምትችልበት ስራ ላይ መስራት። ኢትዮጵያ ዛሬም እየጠየቀች ያለችው ሌላ ነገር አይደለም፣ ፍትሃዊ የሆነ አጠቃቀም እንጠቀም ነው።
ኢትዮጵያ ማንንም የመጉዳት ሀሳብ እንደሌላት የዓለም ሕዝብ እንዲያውቀው መደረጉ ተጠናክሮ መቀጠል እንዳለበትም አንስተዋል።
ኢትዮጵያ ማንንም ለመጉዳት ፍላጎት እንደሌላት ወይም ደግሞ ሌላን ጉዳት አድርሳ እሷ ለመጠቀምና ሁሉን ነገር ለመዝጋት እየሄደች እንዳልሆነ የማሳየት ስራውንና አሁንም መልካም ግንኙነቱ እንዲቀጥል የእርስ በርስ ትስስሩ የጋራ የጎረቤትነቱና እንዲሁ በመካከል ያለው መልካም ግንኙነት እንዲቀጥል የማድረጉን ስራ በሰፊው መሰራት አለበት ብዬ አምናለሁኝ። ይህንን ለመጠበቅ ያለውን ግንኙነትን መልካም ሆኖ እንዲቀጥል ለማድረግ ምክንያቱም መቼም ቢሆን ይሄ ግድብ ሌላውን የሚጎዳ አይደለም። የጋራ ተጠቃሚነታችን መሰረት ያደረገ ወይም ፍትሃዊ የሆነ ነገር ነው። ፍትሃዊነት ደግሞ በሁሉም የሚጠበቅ ግዴታ ነው። ፍትሃዊነትን በራሳችን ላይም ቢሆን ማድረግ ኃላፊነት ስላለብን ያን የመወጣት ስራና የማድረሱ ስራ ግዴታ አለብን ብዬ አምናለሁ።